ብሔራዊ የመጠጥ ውሃ አቅርቦትና ስነ ንጽህና ተቋማት ቆጠራ ጥር 1 ቀን 2011 ዓ.ም በአማራ ክልል ይጀመራል። በክልሉ የሚገኙ የውሃ ተቋማት መቆጠራቸውም በቀጣይ ለሚደረገው የውሃ ግንባታ ስራ አጋዥ ይሆናል ተብሏል። እያያው ተስፋውን ተጨማሪ አለው።
በአማራ ክልል ከጥር 1 ቀን 2011 ዓ.ም ጀምሮ ለተከታታይ 15 ቀናት በክልሉ የሚገኙ የውሃ ተቋማት ቆጠራ እንደሚካሄድ የክልሉ ውሃ መስኖና ኢነርጂ ልማት ቢሮ አስታውቋል። የቢሮው ምክትል ኃላፊ አቶ ይመር ሀፍቴ በሰጡት መግለጫ እንዳሉት በክልሉ አለ ተብሎ የሚታሰበው የውሃ ተቋማት ቁጥር ትክክለኛነት በማረጋገጥና ላሉበት ችግርም መፍትሄ ለመስጠት ቆጠራው ከፍተኛ ሚና አለው።
ከአሁን በፊት የ90,000 በላይ የውሃ ተቋማት በክልሉ ተገንብተው አገልግሎት እየሰጡ ነው የሚል ነው እኛ መረጃ ምንጫችን ላይ ያለው። ጥራት ችግር ያለባቸውም ይቆጠራሉ፣ ከነ ችግራቸው ይለያሉ። የማይሰሩ ከሆነ እንግዲህ የማይሰሩትን ለይተን ምን አይነት የማስተካከያ እርምጃ እንደ ክልል እንወስዳለን የሚለውን የሚያመላክት ስለሚሆን በትክክል ይህንንም የሚመልስ ነው። እንዲሁም መንግስት ለውሃ ልማቱ እየዋለ ያለውን የብድርና የመደበኛ በጀት በትክክል ለማወቅና ለማቀድ በመረጃ ላይ ለመመስረት የመረጃ ቆጠራው ወሳኝነት አለው። ሴክተራችን አሁን በትክክል ምን ላይ እንዳለ ለማወቅ በቀጣይም ምን መስራት እንዳለብን ለማመላከት የሚያግዝ ይሆናል ማለት ነው። የማይቆጠር የውሃ ተቋም የለም ማለት ነው።
ቆጠራውን የሰለጠኑ ባለሙያዎች በቴክኖሎጂ ታግዘው የሚያከናውኑት በመሆኑ መረጃው ጥራት ይኖረዋል። ይህም ቢሮው በቀጣይ የውሃ ግንባታ ስራውን የት ማተኮር እንደሚገባው ያግዘዋል ተብሏል።
ክልላዊ የውሃ ስርጭታችን አንዳንዶቹ ቦታዎች ላይ ከ100% በላይ ስርጭት ኑሮት ተጠቃሚ ቁጥሩን፣ አንዳንድ ቦታ ላይ ደግሞ እስከ 0% የሚሆን ሽፋን ያላቸውን በትክክል ለይቶ የሚያሳይ ስለሆነ ይህን ያሳያል።
ቆጠራውን በቴክኖሎጂ ታግዞ ለማከናወን ከ1100 በላይ የሰው ኃይል ተሰማርቷል ያሉት አቶ ይመር ለስኬታማነቱ አጋር አካላትም ተሳትፎ እያደረጉ ናቸው ብለዋል።
በእውቀት፣ በቁሳቁስና በገንዘብ ተሳትፎ ያደርጋሉ። በዚህም ስምምነት ላይ ተደርሷል። በተለይም የፋይናንስ ድጋፍና የተሽከርካሪ ድጋፍ ያደርጋሉ ተብሎ ይጠበቃል። እስካሁን ወርልድ ቪዥን፣ ፕላን ኢንተርናሽናል፣ ኬር ደብረታቦር፣ ዩኒሴፍ፣ ሄልዋታስ፣ ሚሊኒየም ዋተር አላያንስ፣ የአማራ ውሃ አገልግሎቶች አሰሪዎች ማህበር ቆጠራውን በተሽከርካሪ፣ በቁሳቁስ፣ በመረጃ አቅርቦት እና በገንዘብ ለመደገፍ ቃል የገቡ ሲሆን ተግባራዊ እንቅስቃሴ ጀምረዋል። ሌሎች አጋሮችም በዞንና በወረዳ ደረጃ እየተንቀሳቀሱ ይገኛሉ።
ከ8 ዓመታት በፊት የክልሉ የንጹህ መጠጥ ውሃ ሽፋን ከ90% በላይ ደርሷል ተብሎ ቢታሰብም በ2003 ዓ.ም በተደረገው የውሃ ተቋማት ቆጠራ ሲረጋገጥ ግን በአማካኝ ወደ 60% ወርዶ ተገኝቷል። አሁንም በአማራ ክልል ከሚኖረው 21 ሚሊዮን ሕዝብ 18 ሚሊዮኑ ማለትም ከ80% በላይ የሚሆነው የንጹህ መጠጥ ውሃ ተጠቃሚ ነው ተብሎ እንደሚገመት ከውሃ መስኖና ኢነርጂ ልማት ቢሮ ያገኘነው መረጃ ያመለክታል። ትክክለኛነቱም ከ2 ወራት በኋላ ይፋ በሚሆነው የቆጠራ ውጤት የሚታይ ይሆናል።